አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እናቶቼ እንዴት ናችሁ? ሰላም ናችሁ አይደል? አልሐምዱሊላህ አለን። በጣም ብዙ ሰው follow እያደረገኝ ነው። ሱብሃንአላህ። ሳልጠራችሁ መጥታችኋል። አሁን ደግሞ አንድ ነገር ልላችሁ ነው የመጣሁት። አሁን ወደ ጂም ቤት እየሄድኩ ነው። ጂም ገብቼ የምወጣው almost ለ3 ሰዓት አካባቢ እዛ ነው የምቆየው። ዋና ምናምንም ስላለው እዛው ቆይቼ ነው የምወጣው። ከጂም ስወጣ 22,000 ላይ ያለ ነው። አሁን ከጂም ስወጣ 40,000 ሞልታችሁ ጠብቁ። 40,000 ሊበዛም ይችላል። እሺ ከበዛባችሁ ደግሞ 50,000፣ 35,000፣ 35,000 follower ደርሳችሁ ጠብቁኝ እላችኋለሁ። ኢንሻአላሁ ተዓላ ስወጣ እንገናኛለን። እስቲ ከጂም ቤት ስመለስ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁና የተወደዳችሁ እህት ወንድሞቼ እንዴት ናችሁ? እንደውም ክርስቲያን ወገኖች ሰላም ብያለሁ። እጅግ በጣም ደስ ብሎኛል። እንደኔ እየተደሰተ like እና share እንዳትረሱ። በጣም ነው የተደሰትኩት። ምክንያቱም እህት ወንድሞቻችን በከፈቱበት በአንድ ቀን እድገታቸው አሳይተውናል። አንድ ሁለተኛ ነገር ደግሞ እስላሞችን በመነሳታችሁ በጣም ደስ ብሎኛል። ነገር ግን የአንድ የምለው ነገር አለኝ። ክፋት በክፋት አይመለስም፣ ደግነት በደግነት ይመለሳል ይባላል አይደለ? አላህ ሱብሃነሁ ወተዓላ ነው የሰራውን ጥፋት አላህ ነው እንጂ የሰው ልጅን አይመልስም። ነገር ግን account ማዘጋት፣ አፍን ማዘጋት የመሰላችሁ አንዳንድ ወገኖቻችን ወይም ሙስሊም እንወዳለን ብላችሁ ቀርባችሁ የሙስሊሞችን ጠላት በቃ በጣም ወላሂ አንዳንድ ወገኖቻችን ብዙ ነገር እያየሁባቸው ነው። ሱብሃነላህ። ለምን መሰላችሁ? መከባበር የለም። የእናንተ ሃይማኖት ብታከብሩ የእኛ ሃይማኖት ታከብሩ ነበረ። የእናንተ ሃይማኖት ስላላከበራችሁ ነው ይሄ ሁሉ ነገር የተፈጠረው ማለት ነው። አሲያ የተናገረችው ነገር የለም። በአሲያ ጥፋት ነው ብላችሁ አንዳንዶቻችሁ አሁንም እየተቻችሁ ነው ያላችሁት ማለት ነው። ነገር ግን የራስን ሃይማኖት እያከበሩ የሌላ ሰውን ሃይማኖት መንካት ማን ፈቀደላችሁ? አንድ ጥያቄ እንጠይቃችሁ ማለት ነው። ወይም የምታመልኩት አምላክ ወይም አምላካችሁ ምንድን ነው የሰውን ሃይማኖት አንቋሹ ብሎ መክሯቸዋል? እስኪ ይሄን ጥያቄ መለሱልኝ፣ comments ን ደግሞ አስፍሩልኝ ማለት ነው። እና አሁንም በተረፈ አንዳንድ ልጆች አላችሁ በክርስቲያን ወይም በሌላ ሃይማኖት ተመስላችሁ ሙስሊሞችን የምታጠቁ አላችሁ። አሁን እኔ ትናንትና በሰራሁት ቪዲዮ ብዙዎቻችሁ የተናገራችሁት ንግግር አለ፣ ምንድነው በ comment ማለት ነው። ስለዚህ አሁን ዋናው ነገር መከባበር፣ መፈቃቀር ካለ ምንም ነገር ሲጀመር ሀገር ምንድን ነው የሚባል፣ ሀገር የጋራ ናት፣ ሃይማኖት የግል ናት አደለ ወይ? ስለዛ ይሄን ማወቅ አለባችሁ። Like እና share አትርሱ። በተረፈ አብሽሩ፣ አላህ ይጠብቃችሁ።
لبيك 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 يا رسول الله، أنت في قلوبنا دائما يا رسول الله، فديتك روحي ونفسي وأبي وأمي يا خليل الله። የአላህ ሰላምና እዝነት በነፋሶች፣ በተራራዎች፣ በአሸዋዎች፣ አላህ በፈጠራቸው ፍጥረታቶች ልክ በአንቱ።
አሰላሙ አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። የአላህ ሰላምና እዝነት በእናንተ ላይ ይሁን። ሐባይቢ፣ ዛሬ ጠዋት ወደ ስራ እየወጣሁ ራዲዮ ከፍቼ ቁርአን እያዳመጥኩ ነበርና by the way ማድመጥና መስማት ይለያያል። ማድመጥ focus አድርገህ ያንን ነገር ከልብ ሆነህ ስታዳምጠው ነው። መስማት ደግሞ ጆሮ ሁሉን ነገር ይሰማል። እና ብዙውን ጊዜ ያው ነገሮችን ቁርአን ላይ በተለይ ስናዳምጥ የልብ እናድምጥ፣ መስማት ሳይሆን። እና ምን ይላል አላህ ሱብሓነሁ ወተዓላ በተከበረው የቁርአን ቃሉ ላይ?
وما أرسلناك إلا رحمة للعالمين።
ለዓለም ህዝብ እዝነት እንድትሆን እንጂ አላክንህም ነው የሚላቸው አላህ ሱብሓነሁ ወተዓላ በተከበረው ቃሉ። እውነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የርህራሄ፣ የእዝነት፣ የሰላም፣ የፍቅር ተምሳሌት ናቸው። ፊዳከ አቢ ወኡሚ ወሩሂ ወነፍሲ ያ ረሱለላህ። ሁላችንም በነቢያችን ላይ
ትናንትና ለምንም በ group የሰውን account ታዘጋላችሁ የሚል ቪዲዮ ሰርቼ ነበረ። ወደ አሁኑ 30 ደቂቃ ባልሞላ ውስጥ ያ ቪዲዮ እንዲቆም ተደርጓል። አሁንም ቢሆን እባካችሁ እንደዚህ አይነት ስራ ላይ የተሰማራችሁ ሰዎች ይሄ የኦርቶዶክስን ስራ እንደማይወክል ነው ልነግራችሁ የምችለው። እኛ ኦርቶዶክሳውያን ሰውን ለማጥቃት ሳይሆን ለሃይማኖታችን ፍቅር ነው group የምንፈጥረው። ስለዚህ አሁንም እየሰራችሁ ያላችሁ ስራ በጣም አሳፋሪ ስራ ነው። Even እነሱ እንኳን የእኛን account ለማዘጋት ቢመጡ የኛ እምነት የሚያስተምረው የግራ ፊታችሁን ስትመቱ የቀኛችሁን ስጥ የሚል ነው ሁሌም የምንማረው። አሁንም በእምነት የምታደርጉትን ነገር አቁሙ፣ እባካችሁን አቁሙ። ምክንያቱም እኔ ለሃይማኖቴ ከማንም በላይ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለእናንተ ወንድም መሆን ምንኛ መታደል ነው ወላሂ ሱብሃነላህ። አላህ ይጠብቃችሁ ባላችሁበት፣ አላህ ከእናንተ ጋር ይሁን እያልኩ ቅድም የተስማማ ነው 35 ሺህ ላይ ነበር። አሁን ተመልሼ ስመጣ 36 አካባቢ ነው። ሱብሃነላህ አላህ ይጨምርላችሁ። ምን ያክል ብርታት እንዳላችሁ፣ power ኣችሁ ምን ያክል ኃይለኛ እንደሆነ፣ ምን ያክል ድምጻችሁንም ማሰማት እንደምትችሉ እያየሁ ነው ያለሁት። አላህ ይጅዛኩም ኸይር። መልካም ስራዎቻችሁን ይቀበላችሁ፣ መጥፎ ስራዎቻችሁን ደግሞ ይቅር ይበላችሁ፣ ይማራችሁ፣ ይማረን ሁላችንንም። 50 ሺህ ብዬ ነበር። እስከ መቼ? እስከ ነገ ጠዋት ነው 50 ሺህ። 35 ሺህ ያልነው ሰብረን አልፈነዋል። 36 ሺህም ገብተናል። አላህ ይጅዛኩም ኸይር። ምንም የምለው ነገር የለኝም። ብቻ ለማንኛውም ለእናንተ ወንድም መሆን መታደል ነው። እንደናንተ ያለን ወንድምና እህት ማግኘት ትልቅ ነገር ነው። አላህ ደግሞ ስብሓነሁ ወተዓላ በዓርሹ ጥላ ስር ይሰብስበን፣ ጀነት ውስጥም ተሰብስበን ደስ የምንሰኝ ያድርገን እላችኋለሁ። ለአላህ ብዬ
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ፣ ወንድሞቼ፣ ወገኖቼ እንዴት ናችሁ? እየሄዳችሁ እህቶቼ ወንድሞቼ በርቱልኝ። ጀዛኩሙላሁ ኸይር ሱብሓነሁ ወተዓላ። እውነት በጣም ደስ ይላል። በአጭር ጊዜ እንደዚህ አድርጋችሁ follow ያደረጋችሁኝ በሙሉ፣ እንድደረግም ያደረጋችሁ ጀዛኩሙላሁ ኸይር። ለወገኖቼ ማስተላለፍ የምፈልገው ነገር ያኛው account ከተከፈተ ተከፈተ፣ ባይከፈትም ግን ይሄ ክፋት ጥሩ አይደለም። እንደዚህ አይነት ክፋት ጥሩ አይደለም። ምክንያቱም ሰውን አካውንትን ሪፖርት በማድረግ በማዘጋት ሰውን ማስቆም ስለማይቻል ማለት ነው። የሰው ልጅ ተነጋግሮ ማመን እየቻለ እኔ ብቻ ልኑር፣ እኔ ብቻ ልስራ፣ እኔ ብቻ እዚህ ቦታ ላይ ልታይ ማለት ጥሩ አይደለም። እሺ መልካሞቻችሁ ደግሞ
የእናንተ ምኞት ምንድን ነው? ኢትዮጵያ በሸሪያ እንድትመራ። ይሄ የእናንተ ህልም ነው። የእናንተ ህልም ደግሞ መቼ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛ። ይቺ ልጅ ስትናገር በጣም ትጮኻለች። ምላሷ የሆነ የተነባበረ ነገር ነው መሰለኝ። ችግር የለውም ስለ ምላሷ ያገባኝም እና አዲስ አበባ በተገደሉት ልጆች ላይ የሰራችው ቪዲዮ ላይ እያየሁት ነበርና አንድ ቦታ ላይ ምን ትላለች? እነዚህን ልጆች እንደገደለች ተመጣጣኝ እርምጃ መወሰድ አለበት ትላለች። ለዛው ደግሞ ላይ ደግሞ ምን ትላለች? በእስልምና በሸሪዓ እንዲመራ ትፈልጋላችሁ ኢትዮጵያ፣ ይሄ አይሳካም ትላለች። ተመጣጣኝ እርምጃ ማለት እነሱን ሁለት ነፍስ እንዳጠፋች መገደል ነው። መገደል ሲያንሳት ነው። ምክንያቱም የእሱ አንድ ነፍስ ናት፣ እሷ ያጠፋችው ደግሞ ሁለት ነፍስ ነው። አንድ ነፍስ ያጠፋ መገደል ነው፣ እንኳን ሁለት ነፍስና የሸሪዓን የእስልምናን ሕጉን ጠልታችሁ ፍትህ አትጠይቁ። ምክንያቱም ፍትህ ያለው እስልምና ላይ ነው። ወደዳችሁም ጠላችሁም የገደለ ይገደል። ምክንያቱም እሱ ያጠፋው ነፍስ ስለሆነ የእሱ ነፍስ ከማን ነፍስ ስለሚበልጥ ነው እሱ የማይገደለው። ይሄ ነው እስልምና። النفس بالنفس والعين بالعين ነው። አይኑን ካጠፋ አይኑን መጥፋት አለበት። እሱ ያጠፋው አይን የሰው አይን ስለሆነ ሌላ አይን አይጠፋም፣ የእሱ አይን የጠፋ ጊዜ። እስልምናን ሃይማኖቱን ጥላቻ ስላለባችሁ ነው እንጂ ህጉን እርግጠኛ ነኝ ተወዱታላችሁ። ግን ከእስልምና ህግ የመጣ ስለሆነ ከዚህ ሃይማኖቱን ጥላቻ ስላለባችሁ ብቻ ፍትህ ቢሆንም አትቀበሉትም እንጂ የገደለ ቢገደል ኢትዮጵያ ሰላም ትሆናለች። የሰረቀ እጁን ቢቆረጥ ዳግመኛ ዝርፊያ አይኖርም፣ ሰላም ይሆን ነበር። የገደለ ቢገደል በየጊዜው ሰው አይሞትም ነበር። ወደዳችሁም።